ደግሞ ኢትዮጵያ ላይ እንደ ሙስሊም እኔ ወላሂ ልንገራችሁ እውነቱን፣ እኔ ወላሂ ነው የምላችሁ፣ ክርስቲያን ጎንና ጎን ላይ ነው ያለ ነው ማለት ነው። ኢትዮጵያ ግን እንደዛ መሆኑ እንደ ቤተሰብ ነው የምንኖረው። አንዲት ቀን እነሱ እንደዚህ ናቸው እንዲህ የሚባል ነገር እኔ ወላሂ ሰምቼ አላቅም። ለመጀመሪያ ጊዜ ለካ ቲክቶክ ማያመጣ ነገር የለም። በጣም ይገርማል ማለት ነው። እና ግማሻችሁ በእንጨት አመለካችሁ። አረ እነሱ በፈለጉት ነገር ያመልኩ፣ እናንተ ምን አገባችሁ? ይሄ እኮ እነሱ ለእኛ ስራችን አይደለም፣ ሲጀመር አያገባንም። ምን አገባን? እነሱ በፈለጉት ነገር ለምን ግድግዳ ላይ አያመልኩም? እኛ ስራችን አይደለም እንዴ! አረ ይደብራል ወላሂ። እኔ አንዳንድ ሰው ግን እኔ እንጃ ይህን የሚያጣላ ሰው ይሁን አላቅም፣ ይህን ሁላ ዜና የሚያወራ ሰው ማለት ነው። ብዙ የምታወሩት ወላሂ ስንቱ ነው የሚወራው? አረ ምን ሆናችሁ ነው? ስንት የሚወራ ነገር አለ ወላሂ። እኔ እንጃ። እኔ እንደ ራሴ ከሆነ ሙስሊም ለክርስቲያን ማለት ነው ክፉ ነው ብዬ አልልም። እኔ ወላሂ አልጠላችሁም ቁም ነገር ለማውራት ለምን እንደውም ከሙስሊም ይበልጥ ክርስቲያን ጓደኛ ነው ያለኝ እውነቱን ለመናገር ማለት ነው። ወላሂ ኢትዮጵያ ላይ አሁን ስንት አንድ ላይ እንደ እህትማማቾች ሆነን ነበር አንድ ላይ ያለ ነው ማለት ነው። ዝም ብላችሁ እዚህ አትቦጫጨቁ እንዴ! ምን እኔ እንጃ። ታዲያ እንደዛማ ከሆነ ሰው ያርዳል ምናምን የምትሉት ደግሞ አላችሁ። ሰው እንዴት ነው ሙስሊም የሚያርደው? ዝም ብሎስ ምን በግ ነው እንደሚታረደው? ሰው አይታረድም። ዝም ብሎ ምክንያት በሌለው ነገር አታውሩ። እናንተ ዝም ብላችሁ የመጣላችሁን አታውሩ። ቁም ነገር አንዳንድ ሰው ግን ሀሳብ ሲጠይቋችሁ የሌለ ነገር እያወራችሁ ነው ያላችሁት። ሙስሊም አራጅ ነው፣ እንዴት ነው የሚያርደው ሰው? በግ ነው እንዴ? አራጅማ ከሆነ ለምን አሁን እዚህ አረብ ሀገር ላይ ይኸው መስቀል አድርጎ ስንት ስራ የሚሰራ አለ አይደል እንዴ? ለምን አልታረደም ያ ሰው? ለምን ይታረዳል? ዝም ብሎ ሰው ይታረዳል እንዴ? አረ እናንተ ወላሂ የምትናገሩትን አስባችሁ ተናገሩ።